የኢትዮ ካርማ thumbnail ላይ ያለውን character አሰራር አሳየን please, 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 please። ዛሬ የኢትዮ ካርማ thumbnail ላይ ያለውን character አብረን እንሰራለን። እንደገና ደግሞ thumbnail ላይ እንዴት እንደምንጠቀመው አሳያችኋለሁ። ወደ ቪዲዮ። So in my case ሁለት application ኖችን ነው የምንጠቀመው። ግዴታ reference ያስፈልገናል፣ body ውን እና ፊቱን ነገር። ምንም አይነት የስዕል ችሎታ አያስፈልገንም። Honestly ማለት just copy paste ነው የምናደርገው። So Pinterest ነው መጀመሪያ የምንጠቀመው። Pinterest እንከፍታለን። በስልክ ነው ማሳያችሁ፣ በጣም ቀላል ነው። Pinterest ላይ ከከፈታችሁ በኋላ እዚች ጋር search የምትለዋን ትነኳትና search button ኑ ላይ face reference፣ cartoon face reference፣ cartoon eye and mouth reference የፈለጋችሁትን ብቻ ትጽፋላችሁ። Cartoon eye reference ልበለውና እነዚህን የምታዩቸውን የአይንና የፊት ምናምን character ኦችን ያመጣልናል። ከዛ በኋላ እዚች ጋራ ከላይ ሶስት ነጥብ አለች። እሷን ሶስት ነጥቧን ትነኳትና download image አለ። Download image ትሉታላችሁ። Honestly that's it። ከዛ ይህን reference ካገኛችሁ በኋላ character ኦች አሉ body ውን የምታገኙበት። እነሱን character ኦች በጣም ብዙ like ለዚህ purpose ብቻ ሳይሆን ቪዲዮቻችሁ ላይም እንደዚህ በምታዩት መልኩ የምትጠቀሟቸውን character ኦች ሰብሰብ ያደረገ pack የቴሌግራም ቻናሌ ላይ አስቀምጬላችኋለሁ። አሁን link ማስቀመጥ እችላለሁ description ላይ። Description ላይ link አለ። ወደ ቴሌግራም ቻናል የሄዳችሁ እነሱን character ኦች መጠቀም ትችላላችሁ ቪዲዮቻችሁ ላይ። So Pinterest ን እንዘጋና ቀጣይ የምንጠቀመው application ibisPaint ይባላል። ibisPaint X ይባላል። እዚህ ጋር የምታዩት እሱን እንከፍታለን። Then በምታዩት መልኩ ነው የሚከፍተው። ከዛ my gallery የምትለዋ ላይ ትመጣላችሁ። እዚች ጋር ከላይ የ plus ምልክት አለች። እሷን ትጫኗትና ከዛ በኋላ የ picture ኣችሁን size ትመርጣላችሁ። Just ችግር የለውም፣ 1000 በ1000 okay እንለዋለን። Now reference ኦች እናስገባለን። ሁለቱን ያልኳችሁን reference ኦች ማለት ነው። ይህን application ስትጠቀሙ ከዚህ በፊት ተጠቅማችሁት ማታውቁ ከሆነና ለእናንተ አዲስ ከሆነ ይሄኛው እዚህ ጋር የምታዩት just tool ኦች የምታገኙበት part ነው። ከታች ደግሞ color፣ brush size ኦች፣ style ኦች ምናምን የምታስተካክሉበት አለ። እዚህ ጋራ ደግሞ layer ታገኛላችሁ። Layer ሯን አንድ ጊዜ ስትነኳት ከታች እዚች ጋራ የካሜራ ምልክት አለች። እሷን የካሜራ ምልክት ነኳት አላችሁ reference ለማስገባት። In my case pick from window ነው የሚለው፣ እኔ PC ላይ የተጠቀምኩኝ ስለሆነ ነው። እናንተ ጋራ ግን የ device ኣችሁንም ስም ምናምን ሊያመጣ ይችላል። Screenshot አስቀምጥላችኋለሁ እዚህ ጋር። ለእኔ pick from window እለዋለሁ። በምታዩት መልኩ ያመጣልኛል። ከዛ በኋላ reference ማስገባት ነው። In my case ቴሌግራም ይሄኛውን ልጠቀም። Open, yes። ከዛ በኋላ right ትሉታላችሁ። Size ምናምን በኋላ ስለምናስተካክለው it's okay፣ ምንም ችግር የለውም። ሌላ ሁለተኛ reference ያስፈልገናል። ከታች ያለውን layer፣ አንድ layer ላይ እንዳትጠቀሙ guys። ከታች ያለውን layer select እናደርገውና ከዛ በኋላ እንደገና አሁንም import reference እንለዋለን። Pick from window፣ reference ኣችሁ ያለበትን ቦታ ነው የምትመርጡት። ስልክ ላይ እንዴት እንደሚቀመጥ screenshot ምናምን አድርጌ ያስቀምጥላችኋለሁ። In my case ይሄንን pack ነው ያልኳችሁ። እንደምታዩት ብዙ character ኦች አሉ እዚህ ውስጥ። እኔ ዝም ብዬ ይሄኛውን select ላድርገውና open ልበለው። በምታዩት መልኩ አስገብቶልኛል ሁለቱንም። Next የማደርገው sketch ማድረግ ነው እነዚህም ማለት ነው። ስለዚህ እንደገና layer ኡ ላይ እንመጣለን። ቦታቸውን adjust እናደርጓለን። መጀመሪያ ፊቱን እንስራው I think። ከዛ ከፊቱ ላይ አንድ layer እናደርጋለን። Then face ያለበትን layer እዚች ጋራ opacity ውን የምናስተካክልበት አለ። Opacity ውን እንቀንሰዋለን። ይሄኛውን ደግሞ hide እናደርገዋለን፣ የአይን ምልክቷን ነክተን ማለት ነው። Then የምናደርገው sketch ማድረግ ነው። ከዛ በፊት ግን resize እናደርገው። Circle ያስፈልገናል፣ ፊቱን የምንሰራበት circle ማለት ነው። መጀመሪያ circle ለመስራት እዚች ጋራ የእጅ ምልክት አለች። እሷን አንድ ጊዜ እነካታለን። ከዛ በኋላ circle አለ። እዚች ጋራ shape ኦች አሉ ከታች፣ circle የሚለውን እናበረዋለን like that። ከዛ የምናደርገው brush ኡን ማስተካከል ነው። By default እዚህ ላይ ምናምን ነው የሚሆነው የእናንተ። Brush ኡን አራተኛ ወይም አምስተኛ ላይ ብቻ ደመቅ ያለ ክብ ነገር እንዲኖረው አድርገን እንመርጥለታለን። መሀል ላይ እንደዚህ ክብ እናደርግለታለን። ብዙም መብዛት የለበትም፣ ምክንያቱም ለ character ኡን ቦታ ስለሚያስፈልገን ማለት ነው። ስለቀው ሙሉ ክብ ይሰጠኛል ማለት ነው። አሁን የምናደርገው ይሄኛውን ክብ አንዱ face ላይ ቦታ እናስተካክልለት። ከዛ በኋላ face ኡን ደግሞ sketch እናደርጋለን። So ክቡን የሳልንበትን layer select እንደተደረገ እዚች ጋር transform ምልክት አለች፣ የመስቀለኛ ነገር፣ እሷን ስንነካት now ስዕላችንን ማስተካከል ማንቀሳቀስ እንችላለን። So in my case እስኪ ይሄኛውን select ላድርግ፣ ትንሽ ሰፋ ላድርግለት።
Something like that እንደዚህ ነገር I think በቂ ይመስለኛል። Okay, right እንለዋለን። ከዛ በኋላ እዚችው layer ላይ እንዳለን ፊቱን እንስልለታለን። ከፈለጋችሁ እዚች ጋራ ሌላ layer ጨምራችሁ just sketch ለማድረግ ከዛ በኋላ በስነ ስርዓት እንድትስሉት ማለት ነው። So እስኪ ሌላ layer እንጨምርለትና ቪዲዮ እንዳይረዝም ብቻ እንጂ እስኪ sketch ለማድረግ እንሞክር። So brush ኣችንን ወደ ሁለተኛው ላይ እንመልሰዋለን። Brush size፣ thickness እና opacity ውን እዚህ ጋር የምናስተካክለው የ brush ን opacity ትንሽ እናወርደዋለን። Thickness ኡ I think እንዳለ ይሁን። እኔ የምጠቀመው እቺን ነው። ትታያለች መሰለኝ። እንደ stylus pen ነገር ነው basically፣ ግን DIY ነው። ይሄ እንዴት እንደሚሰራ ማወቅ የምትፈልጉ ከሆነ comment ላይ ጻፉልኝ። ለእናንተ ማልሆነው ነገር የለም። By the way በጣም ነው የማመሰግነው comment የምታደርጉ፣ like የምታደርጉ፣ subscriber ኣችንም አሪፍ እየሆነ ነው። ብቻ እቺ ነገር እንዴት እንደመስራት እንደሚችሉ ማወቅ ከፈለጋችሁ I know ቪዲዮዎች አሉ ብዙ YouTube ላይ፣ ግን ከፈለጋችሁ ጠይቁኝ እሰራላችኋለሁ። So sketch እናደርገው። መጀመሪያ እችኛዋን ቅድም ያበራናትን shape ማጥፋት አለብን። ቅድም የገባንበትን ገባና off እንለዋለን። Now sketch ማድረግ መጀመር እንችላለን። ለአሁን ይህንን ይመስላል። I think በቂ ነው። እስኪ layer ኡን የታችኛውን hide እናድርገው። ይህንንም hide እናድርገው። So character ኣችን ይህን ይመስላል ማለት ነው። Mine looks በጣም ያስጠላል እና so እናንተ ጊዜ ወስዳችሁ በደንብ ስሩ። ትንሽ ገባው። Alright, የኔን character በምታዩት መልኩ ፊቱን በምታዩት መልኩ ጨርሼዋለሁ። Next የምናደርገው body ውን መስራት ነው ማለት ነው። ይሄኛውን ቅድም እንዳደረግነው እዚች ጋር layer ዋ ላይ እንመጣና transform እናደርገውና ወደ መሀል አካባቢ አስጠግተን ትንሽ size ኡን ቀነስ እናደርገዋለን። Okay, now የ character layer ኣችንን እናበረዋለን። Character ኣችንን እናበራውና ቦታውን እናስተካክለዋለን። Okay, character ኣችን ወደ ላይ ይምጣ ትንሽ። ከዛ እሱን select እናደርጋለን። Transform፣ ቦታውን እናስተካክለዋለን። Just አንገቱ እንዲገባ ያህል ነገር፣ ከዛ የታችኛው ደግሞ body ው እንዲሆን ማለት ነው። So ይሁን እንደዚህ። ከዛ በኋላ opacity ውን ቀነስ እናደርገውና እንደ ቅድሙ just ቅድም sketch ያደረግንባት አለች፣ እሷን መጠቀም እንችላለን። I know እዛ ጋር የሆነ ነገር ይመጣል፣ ግን ከፈለጋችሁ ሌላ layer መጠቀም ትችላላችሁ። ከፈለጋችሁ ደግሞ ራሱን መጠቀም ትችላላችሁ። In my case ራሱን ነው የምጠቀመው። ልክ ቅድም እንዳደረግነው pen tool ኣችንን opacity ውን እናወርደዋለን። በጣም እየጠፋብኝ ነው ዛሬ የማወራው፣ ምን እንደሆንኩኝ አላውቅም። Paint ማድረግ እንጀምራለን። Alright, ከዛ የምናደርገው character ኣችንን እናጠፋዋለን። ስካቹ ይህንን ይመስላል። I know የሆነ off የሆነ ነገር አለ። Body ው ትልቅ ነገር ይመስላል። So to fix that character ኣችንን select እናደርግና ትንሽ ፊቱን ሰፋ ነገር ማድረግ እንችላለን። Something እንደዚህ ነገር። Okay። ከዛ በኋላ character ኣችንንም ቀነስ ማድረግ እንችላለን እንደዚህ። It's not that bad actually። Okay፣ ሀሳቡን ስለሆነ ልሰጣችሁ የፈለኩት again አሁን በስነ ስርዓት እንስለዋለን እንደገና ማለት ነው። እሱን ለማድረግ ይህን እናጠፋዋለን። Okay፣ character ኣችን ጠፍቷል። So pen tool ኣችንን እንደቀደሙ ቅድም opacity ውን አውርደነው ነበረ። አሁን ደግሞ ሙሉ እናደርገዋለን። ዛሬ presentation ትንሽ off ነው፣ I know። I think this is fine። ያስቃል ግን I think this is fine honestly ማለት ነው። እንዳልኳችሁ እናንተ በደንብ ጊዜ ወስዳችሁ መስራት ትችላላችሁ። እችን እናጥፋት። Bang፣ character ኣችን ይህንን ይመስላል። ብዙም የስዕል ችሎታ አይጠይቅም። ጊዜ ወስዳችሁ በደንብ sketch ማድረግ ብቻ ነው የሚፈልገው ማለት ነው።
ከዚህ የተሻለ ነገር መስራት ትችላላችሁ። I mean እኔ ልብሱ ምናምን በደንብ እንትን ማለት ስላልፈለግኩኝ ነው። So next የምታደርጉት ምን መሰላችሁ? እንደዚህ ከሳላችሁ በኋላ ትንሽ ወደ መሀል ጠጋ እናድርገው። እንደዚህ ከሳላችሁ በኋላ የሚያስቸግር ነገር አለ። እሱ ምንድን ነው? Sketch ነው እንጂ ያደረግነው still color ኡ አልተሰራም ውስጡ ማለት ነው። የሆነ background ኡ ምናምን like እዚህ ጋር እስኪ እንደዚህ ባደርገው ይታያችኋል አይደለ? እንደዚህ ነው render out የሚሆነው። ይሄን ለማስተካከል ምን ነው የምናደርገው መሰላችሁ? አንድ layer እዚች ጋራ ከስር ከ sketch ኣችን ስር add እናደርግና coloring ኡን እንሰራለን። Color ኡን ስንሰራ ከታች ያደረግንበት ምክንያት ለምሳሌ ፊቱ ላይ color እየሰራን ከሆነ in my case ነጭ ነው ፊቱን፣ ያው obviously ፊቱን ነጭ ነው የምንጠቀመው። So እስኪ brush ላይ እንምጣና ላሳያችሁ እንዴት እንደሚሆን። ትንሽ ጨምርለት። Okay፣ ከዛ በኋላ ልክ ነጭ አድርገነው ስንቀባው as you can see ይሄ ከላይ የሳልነውን ነገር affect አያደርገውም እንደምታዩት ማለት ነው። Think ይታያል ብዬ አስባለሁ። እየቀባሁት ነው፣ ግን ከላይ ያለውን ስዕል ምንም affect እያደረገዋል። So ቀስ ብለን ከጠርዙ እንጀምራለን like this። ከዛ ከጠርዙ ጀምረን እየሰራን ወደ ላይ መውጣት እንችላለን ማለት ነው። ፊቱንና like እጁን ምናምን በዚህ መልኩ ሰርተነዋል። Next የሚቀጥለው ደግሞ ልብሱ ነው። ልብሱንም color ቀየር እናደርግና same thing ነው የምንጠቀመው። I think እንደዚህ አይነት ነገር ይሁንና ከዛን we just መስራት ተመሳሳይ ማለት ነው። ጨርሰነዋል። So አሁን አስተካክለን save እናደርገውና ከዛ በኋላ thumbnail ላይ እንጠቀማለን። So save የምትል button አለች እዚች ጋራ፣ እሷን ነካና save as transparent PNG የምትላለች ከላይ transparent PNG የምትለዋን select እናደርጋታለን ማለት ነው። So thumbnail ኡን ለመስራት PC ላይ ከሆነ Photoshop እንጠቀማለን obviously፣ ወይም Canva ወይም anything፣ ብቻ እኔ Photoshop ነው prefer የማደርገው። ስልክ ላይ ከሆነ ግን PicsArt የተሻለ tool ኦች፣ የተሻለ አማራጮች ይሰጠናል። So PicsArt ላይ እንገባለን። ከዛ በኋላ እዚች ጋራ add button አለች፣ እሷን እነካታለን። Blank እንመርጥለታለን። Blank እንመርጥለታለን። እንደዚህ ያመጣልናል። ይሄ square ነው። ይህንን ወደ thumbnail size ለማስተካከል tool ላይ እንመጣና crop እናደርገዋለን። ከዛ 16 በ9 ratio አለ፣ እሱን እንመርጥለታለን። እንደዚህ ያስተካክልናል ማለት ነው። Right ትሉታላችሁ። ይሄ thumbnail size ነው፣ thumbnail ratio ነው። Next የምታደርጉት background add እናደርግበታለን። Add photos የምትላለች፣ add photo የምትለዋን አንድ ጊዜ ትነኳትና in my case grid ነው የምጠቀመው። የራሴን thumbnail ኦች ላይ ካያችሁ grid thumbnail ኦችን ነው፣ grid background ኦችን ነው የምጠቀመው። እናንተ የምትፈልጉትን መጠቀም ትችላላችሁ። Grid የምትጠቀሙ ከሆነ ከ workspace ኣችሁ ትንሽ ካላችሁ space ሰፋ ማድረግ ብታደርጉት ይመረጣል። Square square ኦቹ ሰፋ ቢሉ more የሆነ የሚያምር ነገር አላቸው ጠበብ ከሚሉት ይልቅ ማለት ነው። So እንደዚህ ነገር እንደዚህ ይሆናል። እዛው ላይ እንዳለ character ኣችንን ደግሞ ቅድም save ያደረግነውን add እናደርግበታለን። Add photos፣ character ኣችንን select እናደርጋለን፣ add እንለዋለን እንደምታዩት ማለት ነው። So ሰፋ እናደርገውና ወደታች ዝቅ ላደርገው እንደዚህ ነገር። So መሀል ላይ እንዲሆን የፈለኩት ትንሽ character ኡን ሰፋ ነገር ላድርገው። እናንተ እንደፈለጋችሁት መጠቀም ትችላላችሁ። እንዳልኳችሁ ነው። Just ይሄ ለማሳየት ስለሆነ ነው እንደዚህ እየሰራው ያለሁት። ከዛ ሌላም የምትፈልጓቸውን element ኦች እዚህ ላይ add ማድረግ ትችላላችሁ። So ለምሳሌ ይሄንን፣ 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 whatever፣ እነዚህን ሶስቱን add ባደርጋቸው የምታዩቸው ማለት ነው።
ከላይ ያለውን ወደ ታች ለመውሰድ እዚህ ጋራ layer button አለች፣ እሷን እንነካታለን። ከዛን ጫን እንለዋለን፣ ወደ ታች መውሰድ ነው። ከዛ በኋላ Subscribe አድርጉ። I know በጣም እየጨቀጨኳችሁ ነው፣ ግን please subscribe አድርጉ፣ subscribe አድርጉ። So thumbnail ኡ ይህንን ይመስላል በምታዩት መልኩ። ከዛ በኋላ just save አድርጋችሁ whatever upload ማድረግ ትችላላችሁ ማለት ነው። I hope ቀላል እንደሆነ። በመጨረሻ የምላችሁ ነገር በደንብ ጊዜ ወሰዱ። እንደምታዩት የኔ just messy ነገር ነው፣ የተበላሸ ነገር ነው። Messy ን ደግሞ አይደለም የተበላሸ ያልኩት፣ የተበላሸ ነገር ነው። በደንብ እንትና ጊዜ አልወሰድኩበትም። እናንተ ደግሞ serious እስከሆነ ድረስ በደንብ thumbnail ኣችሁ እንዲነካላችሁ የምትፈልጉ እንዲስ የምትፈልጉ እስከሆነ ድረስ በደንብ Photoshop ላይ ያሉ፣ I mean PicsArt ላይ ያሉ ቪዲዮዎችን check አድርጋችሁ፣ የ PicsArt tutorial ኦችን check አድርጋችሁ፣ ሌሎችም ደግሞ ከ PicsArt የተሻሉ ሊኖሩ ይችላሉ። I don't know, in my case የማውቀው ለረጅም ጊዜ የማውቀው PicsArt ን ስለሆነ ነው ስልክ ላይ። እነሱን በደንብ check አድርጋችሁ በደንብ ጊዜ ወስዳችሁ መሳል ትችላላችሁ። ibisPaint ም በጣም ብዙ፣ በጣም በጣም ብዙ tutorial ኦች አሉት። እነሱን በደንብ check አድርጋችሁ እዛ ላይ መስራት ትችላላችሁ ማለት ነው። I hope እንደወደዳችሁት። ከወደዳችሁት like አድርጉ። እስከዚህ ሰዓት ካያችሁ share አድርጉ፣ subscribe አድርጉ። ይመቻችሁ።